ሶስት።
ዛሬ አድጎ የት እንደደረሰ ላሳያችሁ። ብዙ ሲያሽቃብጥ ነበረ። እንዴት ያገባችን ሴት ያገባል? ምን አገባ ወንድሜ፣ ምን አገባ? ለምን 51ኛ ባሏ አይሆንም? ዮባዲ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ውድ ቤተሰቦቼ እንዴት ናችሁልኝ? አላችሁ? ሳምንት እንዴት ነበረ? ሳምንቱ አሪፍ እንደነበረ ተስፋ አደርጋለሁ። እንግዲህ በዚህ ሳምንት አዳዲስ ነገሮች ተፈጥረዋል። እንግዲህ በጣም weird ናቸው የምንላቸው ጉዳዮች እንዲሁም በጣም አስገራሚ ናቸው የምንላቸው ጉዳዮች ተፈጥረዋል። ከእነሱ ውስጥም አንዱ የሆነው በመቀጠልም እንዲሁም እና የተለያዩ ቪዲዮዎች አሉ። እነዚህም ቪዲዮዎች አብረን የምናይ ይሆናል። ውድ ቤተሰቦቼ የዛሬው ቪዲዮ በደንብ ያዝናናችኋል ብዬ ተስፋ አደርጋለሁ። ለዚህ ቻናል አዲስ ሆናችሁ subscribe አድርጉ። Subscribe ይደረግ። Subscribe ከስር ነፍስ subscribe የምትል በቀይ ምልክት አለች። እሷና post notification ኗን በመንካት ሁሌ የምንለቀውን ቪዲዮ ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም የዚህ ቻናል ቤተሰቦች እስኪ የተለመደችዋን like እስኪ ነፍ like ይደረግ። የዛሬ ቪዲዮ አሪፍ ነው። እንግዲህ ሰሞኑ ጠፍቼ ነበረ፣ ያው ፈተና ላይ ምናምን ስለነበርኩኝ ብዙ ቪዲዮ አልሰራሁላችሁም ነበር። ዛሬ ደግሞ እንግዲህ ተመልሻለሁ። ጠፋ ምናምን ምናምን ስትሉኝ የነበራችሁ ሰዎች አለሁላችሁ ጓደኞቼ፣ በጣም ወዳችኋለሁ። እኔም ናፍቃችሁኝ ነው የመጣሁት። የዛሬ ቪዲዮዎች በጣም ያዝናኑናል ብዬ ተስፋ አደርጋለሁ። እስኪ እንመልከት። Yeah guys፣ እንግዲህ ያው ጓደኛችሁ ሲያገባ ምን አይነት ስሜት አለ የሚለውን ነገር እስኪ የምታውቁ ካላችሁ፣ ያው እኔ ጓደኛዬ ቢያገባ፣ አሁን የሚያገባ ጓደኛ ቢኖረኝ ምን አይነት ጭፈራ እንደምጨፍር እኔ ራሱ I don't know። በነገራችን ላይ ሰርግ ቤት ሲገባ ዝም ተብሎ እንትን አይባልም አይደል? የሆነ እስክስ ነገር ግድ ነው። የሆነ ጭፈራ ብቻ ግድ ነው አይደል? ስለዚህ ባይችለውም የሆነ ያክል ጨፍሯል። እንግዲህ ሰሞኑ እህታችን ደግሞ አንድ እህታችን ታውቋታላችሁ፣ social media ላይ የሆነ ጊዜ ላይ የሆነ ማይሆን ቪዲዮ ሰርታ ያ ቪዲዮ viral ወጥቶላት ነበር። ዛሬ ደግሞ በምን አይነት ቪዲዮ መጣች የሚለውን ነገር ብንመለከተው ደስ ይለኛል። እስኪ እንየው። ሴቶቻችን በጣም ከባድ ደረጃ ላይ ደርሰዋል። ከባድ ከባድ፣ በእውነቴ ነው፣ ቀላል ነገር አይደለም። ከባድ ደረጃ ላይ ደርሰዋል ሴቶቻችን። በዚች ብቻ አላበቃም የሴቶቹ ጉዳይ፣ ላሳያችሁ ሌላ ነው። ነገ ደግሞ ከፍ ብል እያለ ይመጣል። እንደዚህ አይነት ሴቶችን ስታገኙ ምን ማድረግ እንዳለባችሁ ልንገራችሁ። ቀላል tip።
እኮ ማለት ምን እንደሆን ታውቃለህ?
Take care። በቃ መጠንቀቅ ያስፈልጋል። ብዙም ሴቶችን መጉዳት አያስፈልግም። ግን ደግሞ እንደዚህ አድርጎ ስትባላ የምታደርጉ አይጠፉም እና ሴቶችን መጉዳት አያስፈልግም። በፍቅር ነው ነገር ሁሉ በፍቅር ነው የሚፈታውና ቀስ ብላችሁ መክራችሁ ምናምን ነገር እንዲመለሱ ማድረግ ትችላላችሁ።
ከያዘማይነቅ እንቅጭ እንቅጩን ተናግሮ እውነቱን በላይ ለሀገሩ ሰጥቷል አንገቱን ንጉሥ ተክለ ሃይማኖት ያለ
ኢትዮጵያዊነት እንደዚህ ነው። ኢትዮጵያ በመሆን የምኮራው ማለት ነው። ይሆናል አይደል? የሆነ ቦታ በቃ ስትሆኑ የሆነ ነገር በቃ ኢትዮጵያዊነታችሁ ብልጭ ይልባችሁና በቃ አለ አይደለ? ጉራግኛም ከሆነ ትግርኛ፣ ወላይትኛ አለ አይደለ? በቃ የሆነ ነገር ብቻ ይከታችኋል። ኦሮምኛ ምናምን ነገር አለ። እና እኛ ደግሞ በቻልነው አቅም ኢትዮጵያኖች ስንባል የኢትዮጵያ ደም ያለብን፣ አዎ በቃ ኢትዮጵያ ደም ያለብን ኢትዮጵያኖች ስንባል በሄድንበት ቦታ በሙሉ like ኢትዮጵያዊነታችንን የሚያንጸባርቅ ነገር የሆነ ነገር ብናደርግ፣ የሆነ ነገር contribute ብናደርግ አሪፍ ነው። ሀገራችንን ማስተዋወቅ ነው ላለው። እኔ እንጃ የዚህ ቪዲዮ እንትን አልገባኝም አላማ። Like አንድ ሰው በፈለገበት ያለን ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ደግሞ የተመቻቸ ሁኔታ ብዙም የሌለበት ሀገር ነው። ስለዚህ ደግሞ የሰው ልጅ እንደፈለገው በፈለገበት መንገድ ሊጓዝ ይችላል። እናንተ ለምንድን ነው ሰውን ማስጨነቅ፣ እንደዚህ አይነት ቪዲዮዎችን መቅረጽ ምናምን ነገር? ሰው አይደለች እንዴ እሷ? አንተ ቪዲዮ ከምቀርጻት ለምን መኪና አትገዛላትም? እንደዚህ ካልክ ትርፍ ተጭና ምናምን ነገር እያልክ የሰው እንትን መልቀቅ ምናምን በጣም shame ነው በጣም።
አንድ፣ ሁለት፣
ያስጠጣላል።
ሶስት።
ይሄ ስፖርት ዛሬ አድጎ የት እንደደረሰ ላሳያችሁ።
እና እኛ የዩ Entertainment ቤተሰቦች ሁላችንም family ነን አይደለ? ምን እንፈልጋለን? እንትን እንደዚህ አይነት ሰዎችን የሚሰሩ ሰዎችን በተለይ ስፖርት ምናምን ነገር እየሰሩ የሚለቁ ሰዎችን እናበረታታለን። እስኪ like ይደረግ፣ ለእነሱም ለእኛም like አድርጉ። የሚሰራ ሰው እናበረታታለን። የድብድብ ዳንስ ይላል። ሊሞቱ ነው እንዴ? ከባድ ነው፣ የምር ከባድ ነው። ኧረ በጣም weird ነው እውነት ይደብራል። ምንድን ዳንስ ነው? ጭፈራ ነው? ጭፈራ ነው ግን የምር ከሆነ እስኪ ንገሩኝ። የት ሀገር ጭፈራ ነው? እንደዚህ አይነት ጭፈራ እንግዲህ አይቼም ሰምቼም አላውቅም። Yeah እንግዲህ ይህን ቪዲዮ ያመጣው ለምንድን ነው ታውቃላችሁ guys? እሷ baby shower ነው ምናምን ነገር ነበር እና ሰሞኑን ፎቶ ተለቆ ነበር። Screen ኑ ላይ ያሳልፍላችኋለሁ ፎቶ። ከዛ በኋላ ልጅ አላት መሰለኝ I think እሷ በፊት ማለት ነው ከሱ በፊት I think እንደዛ ነገር ነው። ብቻ ብዙ ሲያሽቀብጥ ነበረ። እንዴት ያገባችን ሴት ያገባል? ምን አገባ ወንድሜ፣ ምን አገባ? ለምን 51ኛ ባሏ አይሆንም? ከዛ በፊት 50 አግብታ እሱ 51ኛ አይሆንም? እሱ ከተመቸው አንተ ምን አገባ? ምን አገባ? አንተ ምን አገባ? ለምን 51ኛ ባል አይሆንም? ምን ጨነቀ? ይመለከታል። ለምን ኑሮውን አርፈን አንኖርም? እግዚአብሔርን የምሬ ነው። ለምንድን ነው እንደዚህ ሰው የማይገባን ነገር ውስጥ እየገባ የምናቦካው? ለምን? በጣም የሚያሳዝን ነገር ነው በእውነት በጣም ደብሮኛል። በተለይ ደግሞ እንደዚህ viral መውጣቱ እንደዚህ በጣም ስለነሱ negative ነገር እንደዚህ እንዴት ያገባል ምናምን አይመለከትም ወዳጄ፣ ኑሮህን ኑር። እንቀጥል። ወዶ አይስቀዋል። ኧረ ምንድን ነው? ምን ጉድ ነው? እንደዚህ አይነት ነገር ይቻላል? ይሄ አልቀረም። ይሄ እኮ ባህላዊ እኮ ምንድን ነው የአጠላለፍ ዘዴ ነው። አጠላለፍ ብቻ ሳይሆን የድሮ ምናምን ነገር መንገድ ላይ ምናምን ነገር ይዘው ምናምን ሲጋተቱ ምናምን የለም እንዴ ወንድሜ፣ ምን እሺ ነው? ትዊተር የለም፣ ኢንስታግራም የለም። እዛ ነው እኮ አሁን እኮ ዘምኗል። በቃ ጊዜው መጠላለፍ ሁላ እንትን ፖስታ ራሱ እኮ ቀርቷል። ምንድን ነው እንዴ? እንዘምን እንጂ። በነገራችን ላይ ካሜራማኑ እንደዚህ አይነት ነገሮች ቀለል ያሉ ነገሮች ነገ እያደጉ ሲመጡ ከፍ እያሉ ስለሚመጡ ከመቅረጽ ይልቅ እንትን ማለት ይሻላል። Like እሷን አስጥሎ ምንድነው ችግሩ case ኡ ምንድነው ምናምን ነገር ብሎ እሱን መጠየቅ ይሻላል። ነገ ከፍ ያለ ነገር ስለሚመጣ ማለት ነው።
እና መቼ ነው እስኪ ይሄን የምናየው? አሁን እንግዲህ እኔ ዛሬማ እኔ አሁን እስኪ ልወጣ ነው፣ መንገድ ልወጣ ነው። ዝም ብሎ አይገባም።
Like weird ነገር ነው። ምን እንዳላ ልንገራችሁ፣ ዛሬ አንወጣም ምናምን ነገር እያላት ነበር። አንወጣም ምን ማለት እንደሆነ I think ታውቃላችሁ፣ ሁላችሁ ታውቃላችሁ አይደለ? ስለዚህ አንወጣም ምናምን ነገር እያላት ነበረ። እሷ ደግሞ አሁን አይቻልም ምናምን ነገር ትለዋለች። እሱ ደግሞ ዛሬ ለስራ ልወጣ ነው ምናምን ሌላ ቀን እያላት ነው። እንደዚህ አይነት ስራ የምትሰራውም ሰው ልትሆን ትችላለች። ብቻ ግን ከባድ ነው እንደዚህ አይነት ነገር I don't know። ብቻ ተልከሰከሰች ቁጥር 2 ብለውታል ቪዲዮን፣ እኔም ብየዋለሁ። እንቀጥል እስኪ ለማንኛውም።
ሸጌ ነይ ነይ ሰበቤ ነይ ነይ አናግራታለሁ ከሰበብሽ ላይ እንዳልቀር ብቻ የኔ ሞዛይ ከበረሃው ላይ ተው ድረስ ተው ድረስ ተው ድረስ ሆኔ ተው ድረስ ተው ድረስ ጦር ቤት እንደነበርኩ ተው ድረስ አካለኝ እንሂድ ይሉ እረኛ ነበርኩ። አንተ ገራጅ ገብተህ ግን እሱን አሳድገዋል። ግድ የለም ሰላም አድርግልን ኢትዮጵያን አደራ። አረችኳ ከመላ ሕዝቦቿ ከአንድነቷ ጋራ ቸር አድርግልን ለሁላችን ሰላምና ጤና፣ ስቃይ፣ ህመም፣ ጦርነት፣ ስደቱን
ይብቃና።
የአገሬ ሁሉ
ወይኔ ጥበብ ግጥምን በራስ ነው አይደል?
ጋራሽን ተረድ ውል እያለኝ።
የሆነ friend ነበረ ቴሌግራም ላይ ልገባል። ቴሌግራም ላይ ስገባ የሆነ ቪዲዮ ነገር ተለቀዋል። ምንድን ነው ብዬ ሳየው ይህንን ነገር ጓደኛዬ ልኮልኛል። ምን ላድርገው ምናምን ስለው react አድርግበት እስኪ፣ የሆነ ነገር ጻፍ፣ የሆነ ነገር በልበት ምናምን ነገር አለ። ግጥሙ የራሱ ከሆነ በጣም አሪፍ ነው። ዜማ ከሆነ ዜማ የለውም። ምንም አዲስ ነገር አላየሁበትም እዚህ ቪዲዮ ላይ። ግጥሙ በራሱ ከጻፈው ሀገራችንን ሰላም ያርግልን። አሪፍ ነው ግጥሙ። ያ ምንም ነገር የለውም። እንደተመለከትኩት እንዳልከው ቪዲዮ ተለቆልሃል ጓደኛዬ። እሺ፣ እናንተም እንደዚህ አይነት ቪዲዮዎች አሉ react የምታደርግባቸው እንላክልህ ምናምን የምትሉኝ ከሆነ ቴሌግራሚ ላይ መላክ ትችላላችሁ። እዩ Entertainment 01 ብላችሁ እኔ ማግኘት ትችላላችሁ። እዩ Entertainment 01 ብላችሁ ወይንም ኢንስታግራም ላይ ላኩልኝ፣ አየዋለሁ። Comment ጻፉልኝ፣ ሁሌም አነበዋለሁ፣ reply ጽፍላችኋለሁ፣ እንጻጻፋለን። አዲስ YouTuber ኦች ደግሞ ካላችሁ እናንተንም ቪዲዮአችሁን አንዳንዴ share አደርግላችኋለሁ፣ ችግር የለውም። Community ላይ ያስቀምጥላችኋለሁ፣ comment አድርጉልኝ። ኢንስታግራም ላይም አናግሩኝ፣ አደርግላችኋለሁ። ውድ ቤተሰቦቼ የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ባሪ ቪዲዮ እንገናኛለን። እስከዛ ድረስ መልካም ቀን፣ መልካም ሳምንት፣ ይመቻችሁ።